መጣ።
ሰኔ ከደረሰ በስማም የሆነ የሚባላል እኮ ሰኔ ምንድን ነው? ሰኔ ምንድን ነበረ? ጉቺ የሆነ ግጥም ነበረ።
አይ የሆነ የሚሉት ነገር አላቸው።
አዎ፣ ሰኔ guys ሲደርስ ማለት ነው ትምህርት ቤት መዘጊያው አይደለ? እንቀጣጠራለን። ለሰኔ እኮ ነው እግዚአብሔር ያሳያችሁ። ተጣልተን ሰኔ ድረስ ይባላል፣ ይደርሳል። ከትምህርት ቤት ግቢ ጀርባ በቃ ስንጠባጠብ ነው እንትን የምንለው።
አፈር እንደዚህ ተቆሎ ምናምን ትዝ ይልሻል? አፍርስ አፍርስ።
አዎ፣ አፈር ሲርየርየርም አሁን እንደሚጫወቱት አፈር ይቆለልና እዛ ያንን አፈር ማን ያፈረሰው? ቀድሞ ያፈረሰ ሰው ደፋር ነው፣ ሄዶ ይደባደባል። በስመ አብ ጉቺ ሲርየርየር አልተጫወትሽም?
ተጫዋቻለሁ።
ውይ እንዴት እንደምወድ ሲርየርየር።
ቀኑ ሙሉ አፈር ሲፈልግ መዋል።
ቤናስባል አፈር ጎልተ ጎልተ ያንን አፈር ሄዶ ማፍረስ እኮ ነው እየፈለግ እንደ ቁንጫ እየጎለጥ።
ደግሞ እኮ ተንኮላችን የማይታይ ቦታ ነው እኮ የምናደርገው።
አዎ። ሌላ
ጨዋታ እኮ አለ እኮ በእናታችሁ እኮ ድሮ እኮ በስመ አብ
Tell her, is that safe?
ወደ እኛ አካባቢ ብዙ አይነት ጨዋታ ነው የነበረው።
Tell her to call me, David. ምን አልከኝ ቢኑ?
ብዙ ጨዋታ ነበረ ነው የምልሽ። እኛ
ኧረ በጣም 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 እሱን እወዳለሁ።
ሱዚ አንደኛ ነበርኩ። በስመ አብ ሱዚ አልተጫወትሽም?
ሱዚማ በስመ አብ ቅዱስ አንቺ
ሲታጠፍ
እስከ ጆሮ ሄድ ነበረ ጉቺ፣ እስከ ጣት ላይ ነው የሚከብደኝ እንጂ።
ያለሽ እንደ ሙሉ ጣት ድረስ እዛ
ጣቱ ትንሽ ትከብደኛለች። በእንትን እጅሽ መሬት ላይ አድርገሽ በአክሮባት መግባት ይቻል የለ እንደዛ ገባለሁኝ። የአንገት ግን ይኸውልሽ ቅልጥ እያሉ ደግሞ በቃ እንትን ነበርኩ ላጥ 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 ያልኩኝ ስለ
እንትንስ እንኮሊ እንኮሊ?
ዙዚ ቦሊ ቦሊ ተጫውቻለሁ። ሱዚ
No, እንኮሊ እንኮሊ።
እ?
እንኮሊ እንኮሊ።
እንኮሊ እንኮሊም ደስ ይለኛል፣ እጫወታለሁ። ግን ብዙ አይደለም። እንኮሊ እንኮሊ ብዙ ፍቅር የለኝ ከሱ ይልቅ
ቺኮቹ ነበር የሚጫወቱት።
አዎ፣ ከሱ ይልቅ እንትን ወዳለሁ። ምን ነበር ይሄ መሀል ላይ ሸክላው ካለ አለ፣ ከሌለ ግን ኮርኪ ጠፍጥፈን ጠፍጥፈን ኳስ እየተወረወረ መደርደሩ። ውይ እሱን እንዴት እንደምወደው።
በኳስ
እፍርታም ነበር። እፍርታም ጉቼ እፍርታም እፍርታም ታይ ልክ ይመቱኛል አይደለ? ጫማ ጥሎኝ ነው ጫማውን ሸራቶኝ ነው። በቃ ሰበቤ ብዛቱ ደግሞ ጉልበተኛም ስለነበርኩ ዝም ይላሉ እነሱም እሺ ይላሉ፣ ይፈቅዳሉ፣ አይናገሩም። ኧረ ብዙ ጨዋታ ነበር። በስመ አብ።
ኧረ ብዙ ጨዋታ ነበር።
እቃቃ ደግሞ ስሚ፣ እቃቃ በጣም የምወደው ምን ሆኜ እንደሆነ ታውቂያለሽ?
እቃቃ እቃቃማ
ከአሜሪካ የመጣች አክስት ሆኜ ነው የምሰራው እ?
እቃቃ እኮ የተናፋንበት ነው እኮ አንቺ።
ምን አልከኝ?
እቃቃ እኮ የተናፋንበት እኮ ነው።
እኔ እግዚአብሔር ነው የምልህ።
አልተነካካሽ?
ከልጅነቴ ቢኑ ከልጅነቴ የጎደለኝ ያለፈ ቢኖር የእቃቃ ሽጎራ ነው። በጣም ማለት ነው።
ማርያም።
እግዚአብሔር እንትን ነበረ። እኔ ከአሜሪካ የመጣ ሴትዮ አክስቶኜ የቤቱ ዕቃ ይወጣል፣ የቤቱ ልብስ ይወጣል፣ የሽቶ ባዶ ዕቃ፣ የሽቶ ዕቃ ሲኒ ይወጣል። እደረድራለሁ፣ ሻጭ ሆናለሁ። ወይም ደግሞ ከአሜሪካ የመጣች አለች አክስት አለ አይደለ? ትልቅ ጫማ ላይ ተሰቅዬ ሲኒ ጡቴ ውስጥ ያደርጉልኛል ወይ ሎሚ። ከዛ ቅኝ ቅኝ እያልኩኝ እንደዛ ነው እንጂ ይህ ሳልሻገር አለፍኩኝ። እግዚአብሔርን የቃቃ
ደስ ይል ነበር።
እናት አባት አላጋጣሚ እኔ አላስታውስ እናት አባት በጣም ወዶ ሱዚና ዲሞ ነበር። ዲሞ በቃ እስማ አኩኩሉም ደስ ይለኛል። ወይ
ኩሉ አዎ።
ኧረ ቢባል ነው እንጂ ምን አውራ አባቴ።
ወይ።
እኔ ጌታ
ምን ያወራል እሱ? ስለ ድሬዳዋ የት ያውቃል የሚያወራው?
አይ ጨዋት እንዴ መሀል ይዋ ከድሬዳዋ እንወጣለን እንዴ ተጫወት እንጂ።
ሲጀመር ከድሬዳዋ ራሱ ባናወራ የት ያወራል? ቤቤቶ ሲጀመር ራሱ
ከኔ ጋር እኮ ያወራል። እኔን እኮ ልቤን ሲጎትታት ነው የሚያመሸው። በስልክ።
ወይ ቤቤቶ ምን የት ሀገር ነህ አንተ? የት ሀገር ልጅ ነህ?
እኔ ላንቻ እዛ ግሎባል።
አሁን እንደዚህ እንዴት ነው ከቤቤቶ ጋር የምንግባባ? በዛ መሀል እኔ 8 ወር አውርቻለሁ።
ነው ቤታይ አሁን የነቃሁት ለዛ ነው።
ጉቺ በቤቤቶ ያወራው ማለት አሁን የ6 ወር ያውርቻለሁ ያለማቋረጥ። ቤና እኮ የሚመቸኝ ለዚህ ነው አይደል? አዎ።
አይ እዛ እኮ ሰው እብድ እኮ ነው። ሰው እኮ ማለት እንትን ነው።
እናማ አሁን ነው እኮ እናቴ እንዲህ ድሮ መ አንገቱ ላይ ቆማበት።
ጉቺ ወደኋላ እንዳመልሽ።
አንተ እንዳትዋሽ ቤና አውራ ተብለህ ተለምነህ አንድ mute የምታነሳው እዛ ቤት።
የያሬድ ልጅ ነው።
አያወራም።
እዛ
እኔ የዮሴፍ ልጅ ነኝ።
እንደዚህ ታወራለህ እንደዛ?
የአዲስ አበባ ልጅ ነው።
አላወራም እኔ እንደዚህ እኮ አላወራም።
ማነው ቤቤቶ?
ወይ?
ሸገሪያን ዝርያ ነህ?
ድምፁ አይሰማም።
Yeah.
ቀስ ብሎ ነው የሚያወራ። የተረጋጋ ሰው።
ድምፁ ራሱ።
ሸገር እኮ ትንሽ ተቀምጫለሁ።
እዛ።
እኔ ግን
ያ የአሜሪካ process እስኪያልቅልኝ እዛ ነበርኩኝ።
ብዙ ጊዜ
አልፎ አልፎ ግን ግን ክረምት ክረምት እሄድ ነበረ።
ክረምትማ ትሄጃለሽ። የሀብታም ልጆች
ክረምት እዛ ሄዳለሁ። ስማ ቤና፣ ክረምት አዲስ አበባ፣ ጅጅጋ፣ ወላይታ ሄጄ አውቃለሁ። ዳውሮ፣ ቦሎሶ ሶሬ የምታውቁት ከሆነ ማለት ነው። ወላይታ ውስጥ ሐዋሳ፣ ናዝሪት እንዴ።
አንቺ እሱ እናንተ እኮ ጥሩ ላይ ናቸው።
እኔ እኮ ወጥቼ አላውቅም። በጣም ነው የምቃጠለው።
ጥሩ ላይ ነው ያለው እኮ ጋሼ።
ሰው ለጉብኝት እንኳን አይደለም የምር ወጥቼ አላውቅም አላውቅም።
ኧረ እኔ ወንድሜ፣ እኔ ስማ፣ እኔ ትም ወጥቼ
አንተ ቤና ወንድም እኮ ነው እኮ፣ ወንድም እኮ ነው አስተማሪ፣ እሱ አይደለም። እሱ እኮ አዎ እኮ civil affair እሱ የሚሰራው የ army ዎች ውስጥ civil affair የሚባል ውስጥ ማስተርጓሚ ነበር father ኤ።
ወንድሙ ነው። አዎ፣ ወንድሙ ነው።
የሚሰራው ለዛ ምናምን በሸነና ነበር የምንለው። አቤት ጉቺ!
ትወጣላችሁ።
ተማሪዎቹን እንዴት እንደማስቀናቸው ማለት ነው። ይህ father ኤ እዛው ነጮቹ ጋር እንደሚሰራው በቃ ይሄ ጣፋጩ ምናምን ምናምን ከእነሱ ጋር ይመጣል ማለት ነው። የምታውቁ ከሆነ የወታደር የአሜሪካኖች MRE የሚባል ነገር ታውቃላችሁ?
እንትና ይሄ ነጩ ነገር ሎዝ የሚመስለው።
እኮ pack ነው የሚመጣው። Pack ይመጣል። ከዛ አዎ፣ እነሱ ምናምን ትምህርት ቤት ይዤ ሄድና ብታይ እንቁልልጭ ነው።
በካርቶን?
ከየት ነው ያመጣሽ? ወይኔ ወይኔ፣ በቃ ብርቅ ነው ብርቅ ነው።
ብርቅ ነው። እንዴ እንደዚህ አይነት ነገር እኮ።
አዎ፣ ትምህርት ቤት ከዛ አባቴ አንዳንዴ ትምህርት ቤት ሲያደርሰኝ ነጮቹ ምናምን ከ father ኤ ጋር ውስጥ ያዩታላ። በቃ ብርቅ ጉቺ ብርቅ እኮ ነው የሚሆንብን ነጭ ሲያዩ።
ይሄ ዩኒሴፍ፣ ኬር
አዎ፣ አጎቴ እዛ ነው።
Children ምናምን ብዙ ነበር እኮ ካቶሊኮች።
አዎ፣ እሱ civil affair የሚባል ነበር የሚሰራው army ዎች ውስጥ yeah።
አዎ፣ civil አሜሪካኖች ነበሩ። ልክ ነሽ።
አዎ፣ እዛ ከድሬዳዋ ውስጥ እሱ ነበር የ father አስተርጓሚ። ከአዲስ አበባ አንድ ሰው ነበር፣ ሐዋሳ አንድ ሰው፣ ሶስት ነበሩ የሚሰሩ የነበሩ እና በቃ በቃ ብርቅ ነው የሚሆንብኝ እ?
ወተሽ እኮ ስትመጪ እኮ ብርቅ እኮ ነው። ብርቅ እኮ ነው። አዲስ አበባ ሄደሽ በስመ አብ።
በስመ አብ ወወልድ ወመንፈስ ቅዱስ። እኔ እኮ አሁን ማለት ነው ቤና ክርስቶስን ነው የምልህ። አሁን ሰዎች አሁን እንዲህ በምግብ በምናምን በምን ብርቅ ሲሆንባቸው እንዲህ show up ሲያደርጉ ክርስቶስን ይገርመኛል።
አንቺ የድሬዳዋ ልጅ ሆነሽ ድሬዳዋ እኮ ያልተበላ ምግብ
ምናምን አሁን እንደዚህ ሲሉ ማለት ነው ክርስቶስን በጣም ነው የሚገርመኝ።
እድሜ ለጅቡቲ።
እንዴ ጅቡቲ፣ ኦጋዴን ምናምን።
ከኡጋዴን አንቺ ምን ቀረ? በስመ አብ፣ ሽቶ ብትይ ጌጣጌጡ ሴቱ የሚለብሰው።
እሱ ብር አልኩ እኮ ልብሱ የሚመጣው ራሱ እንዴ ልብስ አሁን even ራሱ ሰልባጅ ካየህ እኮ ማንም ያለበሰውን እኮ በድሬዳዋ ውስጥ እኮ መጥተው እኮ ነው ከዛ እንትን የሚሉት ራሱ
ቅራቅንቦ። ልብሱ፣ ጫማው። ተልባጁ። Of course አዲስ አበባ ሄደል እንደ ሰልባጃን የኦተራይ እና እንትን በባቡር እየሄደ ድሮ ሰልባጅ የሚና
እና ሊሆን እግዚአብሔርን ሰው አሁን ሁሉ ነገር ብርቅ ሲሆንባቸው
ከውጫሌ የሚመጣው ጫማ ጫማ ነው። እንዲ በእናትህ እኛ ላንግረር ሱሪ እንኳን
I think ስንትን ስለማ እኔ I don't know እኔ በልጅነታቸው እንዴት
አብዛኛው እኮ ድሬዳዋ አካባቢ እኮ ለብስ ምንም ብርቅሽ አይሆንም ምንም ነገር ምንም።
እግዚአብሔርን አዎ።
እግዚአብሔር ቴሌቪዥን አለ።
እኔ ትምህርት ቤት ስፈልግ አባቴ በመኪና አድርሰኝ ስፈልግ በኮንትራት ተቀጥሮልኝ እንትን ያልኩት እኔ ብርቅም አይደለም በቤቴ።
ዲሽ Normal ነው።
ሰራተኛ ምናምን አሁን ሰው ምግብ ምናምን የሚሰሩ፣ ይቅርታ ለቃላት፣ ምግብ ነው የሚባለው፣ የሚሰሩ ምናምን ምናምን አሁን ድሬዳዋ ሁሉም ሰው ቤት አለ።
አለ።
የለም እንጀራ የሚጋግሩ ቤት ነበሩ፣ ልብስ
አዎ፣ እንጀራ የሚጋግሩ ትክክል አሉ። ይመጣል ለብቻ ራሱ።
እኔ በጣም ብርቅ ነው የሚያደርጉትኝ።
አያውቁም። አብዛኛው ሰው እኮ አያውቅም። ገባሽ?
እግዚአብሔር እኔ በጣም ነው የሚገርመኝ። እንዴ እንትን ገዛች እንትን ገዛች ሲሉ አይ መከራዬ።
ፍየል እኮ ነው የሚበላው እኮ ቤታ፣ ርካሽ እኮ ነው የኢሳ ፍየል ከመልካ ጀብዱ ታስታውሻለሽ?
በስመ አብ፣ እኛ ቤትማ ሮብና ዓርብ ነው ስጋ የማይበላው እንጂ ሌላ ቀን ምግብ ምናምን ኧረ በስመ አብ።
እና ሩዙ፣ ፓስታው፣ መኮሮኒው፣ ዘይቱ ኧረ ይመጣል።
የድሬዳዋ ሕዝብ አይደለም በብዛት
አቤት አንድ ቀን ማለት ነው ጉቺ ስሚ ማሪ።
ጉቺ ታውቂዋለሽ?
እንጀራ እኮ
ጉቺ ሁሉ ነገር ብርቅ ነው የሚሆንባቸው። እግዚአብሔር ነው የምልሽ። አሁን እዚህ ሲጠይቁኝ ዝም ብዬ እንዴት ነው ያደጉት ማለት እንዴ ምንድነው ሁሉ ነገር ብርቅ ነው ወይ ነው የምለው። በቃ ብርቅ ነው።
ለምን እንደዛ እንደሆነ ታውቂያለሽ ቤታ? እኛ ሀገር ወደብ በሁለት በኩል ነው ያለው ገባሽ? በጅቡቲ ይገባል፣ በቦሳሶ በጅጅጋ ይገባል። ገባሽ? እንደ ሌላው ክፍለ ሀገር አይደለም ድሬዳዋ። ሲቀጥል የድሬዳዋ ሕዝብ በአብዛኛው እንጀራ ተጠቃሚ አይደለም።
አይደለም።
ሩዝ፣ ፓስታ፣ መኮረኒ ምናምን ነው ሰው የሚበላው።
ሙቀት ሀገር ስለሆነ እንደ ሰላጣ ምናምን እንደዚህ ነው።
አላውቅም። አሁን እኛ ሀገር አሁን
ስሚ ጉቺ፣ አንድ ቀን እኮ ነው ስሚ፣ father ወደዚህ ሲመጣ እሱ ቀድሞኝ አይደል የመጣ። ከዛም እኔ እዛ ያለው የ father ን ቤት አከራየው ማለት ነው። የጅቡቲዎቹ ገቡ። ያኔ ክረምት እንትን ላይ ታስታውሻለሽ? የሆነ summer ነገር ተብሎ ሙቀት ምናምን
እነሱ ጋር ሙቀት ሲሆን ይመጣሉ።
እኮ ሲሆን ወደ ድሬዳዋ ይመጡ የለ ከጅቡቲ?
ይመጣሉ። አዎ።
ቤት አከራይቼ እልሃለሁ። አይ አምላኬ ሆይ፣ አይ አምላኬ ሆይ፣ አይ አምላኬ ሆይ። ይሄንን ሩዝ እልሃለሁ ቀን ከሌሊት ነው የሚለጠልጡት።
እና ሩዝ ነው
ኪቢስሌ ታውቂያለሽ ማሬ? ኪቢስሌ።
አውቃለሁ።
ኪቢስሌ ልሻለሁ። ጠዋት ማታ፣ ጠዋት ማታ፣ ጠዋት ማታ አሳብደውኝ። በደግሞ ይሄ በትልቅ ድስት ነው የሚያንፈቀፍቁት። ሰባት ስምንት ልጅ ነው የሚኖራቸው። በትልቅ ድስት ነው የሚንፈቀፈቀው። ብዬ ኮንትራቱ ሲያልቅ ነው ሰዎቹን ያስወጣኋቸው። አብጄ በቃ ጉቺ በቃ በየቀኑ ደግሞ እኔ ሩዙ እንዴት እንደሚያልቅ አላውቅም። ደግሞ ሩዛቸው በጣም ነው የሚጣፍጠው። ይሄ በስመት
ይጣፍጣል ሩዝ።
በስመ ይቀቀላል አልኩሽ ጉቺ፣ ይቀቀላል፣ ይቀቀላል። በስመ አብ።
ጁሱ ቤቲ ቤታ ጁሱ ራሱ የጣሳ ጁስ የሚጠጣው።
ጁሱ ይሄ ደግሞ ኬክ ነገር ምናምኑ የሚመጣው የታሸጉ ኬኮች ምናምን።
ኬክ የታሸገ በላስቲክ።
አዎ። አሁን እኮ ቢሉ እየቀዋን እኮ ብርቅ ነው ሰው እኮ እኔ እኮ
አዎ፣ እኔ ይገርመኛል።
እኔማ ጣፋጭ ጣፋጭ አሁን ጉቺ ይልሽ እዛ አሁን እዚህ ሲመጡ Snicker፣ Twix ማአት ይሄ እንደዚህ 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 KitKat ምናምን guys፣ እግዚአብሔርን እኔ ሀገር ቤት ጭፍጭፍ ያደረኩት ነው።
እነሱ ሰው ብርቅ የሚሆንበት እኛ ሀገርና ሌላ ቦታ አንድ አይደለም።
ይለያያል። ገባሽ?
በጅቡቲ ይገባል። ከአዲስ አበባ እኮ ጅቡቲ የምትቀርበን ከተማ እኮ ነች።
Yeah, thank you.
ድሬዳዋ ሰው እኮ ጅቡቲ ነው የሚቀርበው ከአዲስ አበባ። በዛ
ቤት ሸቃላ ነበርሽ እንዲህ ምን ማለት ነው ሸቃላ?
ለዛ እኛ ሀገር አሁን ጫማ ብቲ ልብስ ብቲ ከጅቡቲ ይመጣል። የፈረንሳይ ልብስ brand ዕቃ ያለበት ከኤሌክትሮኒክስ ጀምሮ።
ቸኮሌት ይገባል እንጂ እሱ ተይኝ፣ እሱ ተይኝ፣ እሱ ተይኝ፣ እሱ ተይኝ።
ምግብ መጠጥ ተይው።
በስመ አብ።
እኔ አሁን
ይመስለኛል። አዎ ለዛ ነው መሰለኝ ጉቺ ብርቅ
ቤታ እኔ ራሴ እግዚአብሔርን እዚህ ሀገር ብታይ ማለት ነው ምንም የማይመስለኝ ነገር አሁን ሰው ሱፐር ማርኬት የሆነ ቦታም ሲንሰፈሰፍ የሆነ ነገር ምንም በቃ ከሀገሬ ስለወጣው ነው መሰለኝ።
አሁን ስር እኮ ነው የምልሽ። ስብስብ ይላሉ፣ ስብስብ ይላሉ። እቃ አሁን እቃ ምናምን እንዴ እኔ አስታውሳለሁ። ምን ነበር የሚባለው? አርትሼክ ነው አርሼክ።
አርትሼክ yeah፣ ውጫሌ።
እንደዛ ትክክለኛ ውጫሌ ምናምን።
አርትሼክ ውጫሌ።
ከዛ ምናምን እንደ የቤት እቃ ምናምን ምንጣፍ።
የቤት ዕቃ ቴሌቪዥን።
አሁን እኔ የቤት እቃ
ዲቪዲ ታስታውሻለሽ? መጀመሪያ እኮ ድሬዳዋ ነው የገባው ካስታውሳችሁ። DVD CD ዋ ካስታውሳችሁ።
VCD፣ DVD።
VCD ነው ዲቪዲ አሁን ብቻ አላውቅም።
አለ VCD ም ነበር።
ዲቪዲ።
አዎ።
አሁን እቃ ብርቅ እቃ የለሽም ቤትሽ እንጂ
ዲሽ ብትይ ድሬዳዋ ነው የገባው ካስታውሳችሁ። ዲሽ ራሱ።
ማሪ ልንገርሽ፣
ወይ ጊዜ አለመታወቅ እኮ አንዳንዴ።
ዲሽማ ተወኝ፣ የዲሹ ተወኝ።
እዚህ ሀገር እኔ አሁን ማለት ነው ቤታ ልንገርሽ፣ በጣም የሚያስቀኝ part በቁም ነገር ሰው የሆነ የሆነ እቃ ምናምን ይሄ ጌጣጌጥ የቤት እንትን ሰዓት ምናምን ወደ ኢትዮጵያ ካርጎ ሲያደርግ ሳቄ ይመጣል። በህይወቴ ካርጎ አድርጌ እንደማላውቅ ታውቃለህ። ድሬዳዋ ቤታችን ነገር ነው።
ምን ያደርግልሻል?
ድሬዳዋ ምን ያደርግልሻል? እነሱ ራሱ በሽተኛ ናት ነው የሚሉሽ።
እንዴ ኧረ እናቴ ራሱ ትስቅብኛለች። ከዚህ ሀገር አሁን ብርጭቆና ሳህን አስበሽ ካርጎ ማለት የቤታችን የሚወስድልኝ አጥቻለሁ።
እኔማ ቤና ቆይ፣ እኔማ እግዚአብሔርን ያለውን ነገርማ ማውራት አለብኝ። እኔ እኮ የሆነ ስግጥናና ስክስ የመሰከስ አለ አይደለ? ቀንዲ ምናምን እንደዛ ነው እመቤቴ የሚመስለኝ። ቀይ አለ አይደለ? ሰግጥ እንትን መስለው
ለቁልቢ ከተማዋን እንዳለ።
እንደ እኔ ውሃ ጠፍቶ ውሃ እንትን ያልኩበትንም ትዝ አይለኝም። በሮቶ ምን እብድም ያለ ሮቶ ግቢያችን ውስጥ ተቀምጦ ውሃ ራሱ የጠፋበትንም ጊዜ እግዚአብሔርን ጉቺ እንዲህ በጣት እንኳን ትዝ አይለኝም።
ኧረ የለም እንዴ በዛ ውሃ ያለሽ እንደ አንቺ።
እንዴ እናቴ ትሙት።
አይ የጅቡቲ ራሱ መጣው ይሄ ለስላሳው ራሱ ኮዳው ትልልቁ የሚመጣው።
አዎ እሱ ራሱ በስንት ብር ነው ትገዛዋለህ? ውሃ ቢጠፋ እንኳን እሱን።
ትክክል። አዎ እሱን እንትን ትገዣለሽ።
ከዛ 20 20 እያስሞላክ 20 ይሁን ስንትን በዛ ሰዓት 20 ብር እንዴት ሆኖ አላስታውስም።
ራሱ በስመ አብ እሽጎቹ ኬኮች።
ኬኮቹ።
ኬኮቹ ያ ቢጫ ቢጫ የሚመሳስሉ። ኧረ ማአት አይነት ነበር። አሁን እኮ ብርቅ ነው በቃ ቢኒ የሆነ ነገር ካላቸው።
ከኛ እግዚአብሔርን እኔ አፌ ሞልቼ ነው የምናገረው። ከኛ እኩል የኖረ የለም።
እንዴ እኛ
የለም፣ ማርያምን የለም። ኧረ በስመ አብ።
ምንም ነው። እኔ አሁን
ጉቺ አሁን በሽቶ ሽቶ ማለት ነው። እኔ አሁን እግዚአብሔርን ቤና ያው room ኤ ውስጥ ስላለው ወዴትም ከ room ኤ ውስጥ light ኡ ደስ ስለሚለኝ ሁሌ እዛ ነው የምቀመጠው። ገባ? አሁን living room ምናምን የምቀመጥ light ኡ እንደ እንትን አይደለም፣ እንደ ሜካፕ እንትን ይሄ ሜካፕ አላ vanity ው እንደዛ ቆንጆ አያደርግም። እና ለዛ ነው እኔ ሁሌ እዛ ሽቶ ያው መኝታ ክፍሌ ነው ታርጓል። ሽቶ ብርቁ ደርድራ ሲሉኝ ያስቀኛል። እኔ ድሮ ልጅ ልጅ ሆኜ ነው ሽቶ ነው ያየሁት።
ሀገራችን ደግሞ
ሀገር ቤት እንዴ ድሬዳዋ የሽቶ
አልተቀባሽም? ድሮ ቤት ነው ቤት ምናምን።
እንዴ ቤት ነው ቤቢ፣ ቤት ነው ቤት፣ ቤት ነው ቤት። ምን ይቀራል ጉቺ? ምን ያ እንዴ ምን እኔ እግዚአብሔርን ቃል የለኝም። ድሬዳዋ ውስጥ ያለ ነገር።
ስሚ፣ ዲያና እና ዶርኖቫትስ?
እንዴ እሱ በይ Fair and Lovely ራሱ ያውቁታል እንዴ? ወደዛ ወደኛ ነው እየገባ የነበረው።
ይቺ የፀጉሯን መታጠቢያችሁ ውስጥ ይቺ
ኤመሮን።
ኤመሮን ሻምፖ እግዚአብሔርን ነው።
አንዳንድ ጊዜ በቃ ነው ከተባልሽ አዎ ብለሽ ዝም ማለትን የመሰለ ነገር የለም።
ይሄ ነው እኮ
እኔ አሜሪካን የመጣሁት የ high school ተማሪ እያለሁ ነው።
ጨርሰሽ
High school 11 ስጨርስ ወደ አሜሪካ መጣሁ። 11 ጨርሼ ነው የመጣሁት።
No ቤታዬ፣ ግን አንዳንዴ በቃ እኔ አሁን
ውጭ አንድ ቀን እኮ Seven Up ለምን እንደሚሉኝ ታውቂያለሽ? እድሜ ላንቺ፣ እድሜ ላንቺ።
ምን አለ?
አንድ ቀን live ላይ ምን ብለሽ ትናገራለሽ? እድሜ ላንቺ፣ አንቺ ነሽ እኮ የማትሪክ እና የሚኒስትሪ ውጤቴን አስወጥተሽ እኮ ያሳየሽኝ። አንድ ቀን ዮኒ ሲሰድበኝ ማለት ነው። አንቺ ምን ትያለሽ መሰለሽ? ከወንድሜ ጋር ሰባተኛ ክፍል አብረው ተምረው ከዛ በኋላ ወንድሜ ያላያትም በቃ ተማሩ ወጣች፣ የት እንደሄደች አያውቅም። ከዛ ወዲህ አይቻት አላቅም አለ። አሜሪካን ግቢ አትግቢ የት ሂጂ አላቅም ብለሽ አልሽ። ገባሽ? ብለሽ እንደዛ ስትይ እኮ ነው። ከዛ እስከ ሰባት ነው ያቋረጠችው ብለው እኮ ነው Seven Up የሚሉ። እድሜ ላንቺ።
ሲጀመር አውቀው ማለት ስለፈለጉ ያንን አደረጉ።
አውጥቼ አሳይቻቸው። እነዚህ ደንቆሮች እኮ የማትሪኬን የሚኒስትሬን ውጤት ሁሉ አሳይቻቸዋለሁ እኮ አውጥቼ። ደንቆሮ ነው እንጂ።
አዳምጡ። እስከ ሰባት አብረን ተማርን። ቃል በቃል አሁንም እኮ የምደግመው ነው። ሰባተኛ ክፍል በኋላ እኔም ከዛ ትምህርት ቤት ወጣው፣ እሷም ከሀገር ወጣች መሰለኝ። ተገናኝተን አናውቅም። በኋላ ላይ ሰው ስጠይቅ አሜሪካን ሀገር ገብታለች አሉኝ።
እንደዚህ ነው ማርያምን ያልሽው አስታውሳለሁ። ቪዲዮ
ይሄን ያለኝ።
እነሱ ከዛ ለውጠው Seven Up ማለት ጀመሩ። ከዛ በጣም ተናደድኩኝና እኒ ደንቆሮች ብዬ እኔም በዛ ሰዓት አላስትታይ ምን ሆኜ እንደሆነ እንዳረኩት እራሱ አላውቅም። ከዛ ወጥቼ አሳየዋቸው የማትሪክ እና ወይ እህቴ የደወለች የማትሪክ። Hello ማ፣ እየመጣው ነው። በቃ ተዘጋጂ። Yeah, alright, bye። በስመ አብ፣ ጥፍሯን ምናምን ላሰራት እኮ ነው። ጉቺ ጉሮሬ ላይ ቆማለሁ። ስሚና ከዛ ከእሱ ጋር ስጣላ ውጥት አልኩኝና አሳየውኝ። ማሬ ውጥት አልኩኝና አሳየውኝ።
መቀየር ስለፈለጉ እንጂ።
አዎ እሱንም አይተው ይሰዱ እንትን ይሉሻል።
እኔ ያልኩት እኮ ይሄን ነው።
ይኸውልህ ብስራተ ገብርኤል እስከ እንትን የተማርኩት ገባት እስከ ሰባት ብስራተ no ማትሪ ሚኒስትሪን እዛ ነው የወሰድኩት እስከ ስምንት። እሱ ሰባት እንትን አለ ይመስለኛል። ሚኒስትሪ እዛ ይውሰድ አይውሰድ አላውቅም። እኔ ሚኒስትሪ
እዛ ነው የወሰደው። ሰባተኛ ክፍል ላይ ወጣ።
በቃ አየሽ፣ እኔ ደግሞ ሚኒስትሪ የወሰድኩትኝ ብስራተ ገብርኤል ነው። አሁንም እኮ ወረቀት ያለ ማሳየት ይችላለሁ። ብስራተ ነው የወሰድኩት ሚኒስትሪውን ገባ። ለዛውም ነቅንቄው ነው የወሰድኩት ነቅንቄው። በዛ ሰዓት 80 ምናምን 89 ነጥብ ምናምን አሪፍ ነበረ። አሪፍ ነገር እንትን ያልኩት ግዳ እሱ ከዛ በኋላ ነው ይመስለኛል ወጧል። ጉቺ ሳስበው።
እሱ ሰባት ላይ ወጣ። ይኸውልሽ የሆነ ጊዜ እንኳን እንደዚህ እንዲህ እንዳሁኑ ብዙ follower ሳይኖረኝ ግን 30,000 ነው ምናምን follower በነበረኝ ሰዓት live ስገባ ምናምን እንደዚህ ቤት ውስጥ ሆኜ ምናምን ከዚህ ሀገር ሲሄድ ያ የለ ይለኛል። አንድ እኮ አብራኝ የተማረ ሁሌ ነግራችሁ የለ guys፣ አንድ እኮ አብራኝ የተማረች ልጅ አለች፣ አሜሪካ ነች፣ ግን እሷ አሁን በጣም famous ሆናለች፣ ታውቂያት ይሆናል ምናምን፣ ግን ቤታ ብሎ አይደለም የሚለኝ ቤታ ትባላለች ምናምን ስለሚለኝ ኧረ እኔ እንደዚህ የምትባል አላውቅም እለዋለሁ። ሁሌ ከአፉ ራሱ አላስጨርሰውም ወሬውን፣ ገባሽ? ያኔ ማለት ነው። ደግሞ ያኔ እኔ እና አንቺን ብዙም አንተዋወቅም።
አንተዋወቅም።
አውቅሻለሁ፣ ግን እንደዚህ ብዙ አንግባባም። አብራኝ የተማረች ልጅ አለች እኮ አሁንማ famous ሆናለች አታውቀኝም እኔን ምናምን ይለኛል። ገባሽ? ግን እሱ ሰባተኛ ክፍል ላይ ወጣሁኝ ብሎ ነው ያለኝ።
ደግሞ ወጥቷል።
አንቺም እንደዛ እኮ ነው ቃል በቃል ያልሽው ብዙ እኮ። ከዛ እነሱ ግን ቀይረው በሚፈልጉት አውድ ወሰዱትና ከሰባት እንደዚህ ያቋረጠኝ ምናምን ራሱ
ያንን የተናገርኩበት ምክንያት ገባሽ? ትልቅ ነች፣ ከጉቺ ጋር ተምሬያለሁ ብላለች ምናምን ስለተባለ ከኔ ጋር
በስመ አብ ተምረህ
ብዬ ነው የነገርኳቸው።
ሲጀመር ደግሞ ስም የድንቁርናቸው ድንቁርና እንጂ እኮ ጉጭዬ እኔ ከሰባት ራሱ አቋርጬ ብሄድ አሜሪካን ሀገር እንግዲህ በቤተሰብ ስትመጪ እድሜሽ ከ21 አመት በታች መሆን አለብሽ። ቤተሰብሽ እዚህ ሀገር ሲያመጣሽ እድሜሽ ማነስ አለበት። Like እድሜሽ ትንሽ ካልሆነ በስተቀር ልጅ ነኝ ካልሽ እድሜሽ ከ21 አመት ከሆነ፣ ከ21 አመት በላይ ከሆነ አትመጭም። በቤተሰብ መምጣት አችም። እኔ አባቴን ያመጣኝ ሰው እድሜ even ራሱ ከሰባት ቦታ high school እዚህ ነው እንትን የምትይው ቶሻል አይደል? የምትማሪው ማለት ነው መጨረሹ። የድንቁርናቸው ሁሉ አለማሰባቸው እኮ ነው። ከዛ ወይ ጉቺ አልኩኝ የዛን ቀን፣ አይ ጉቺ በቃ አልዘገብሽብኝ እያል
ቆይማ አንድ ጊዜ ምን አልሽኝ?